እንደሆነ ጳውሎስ አብራራ፣ አስተማረ። ይህ ጸጋ የሚያስተምር ጸጋ ነው። የዚህ ጸጋ ፍቺ ፍቅር ነው፣ ምሕረት ነው፣ ሞገስ ነው። አንቺ፣ አንተ፣ እኔ በእግዚአብሔር ፊት ለመቆም ብቃት ስለሌለን፣ ሞገስ ስለሚጎለን ጌታ ኢየሱስ ክርስቶስ ስለኛ በአብ ፊት ይታያል። አሜን በሉ በቃ። ስለ አንቺ ስለ እኔ የሚታይ ሞገስ ያለው ጌታ ነውር እንከን የሌለበት የእግዚአብሔር በግ ፋሲካችን ክርስቶስ ታርዶ እንደታረደ በግ ሆኖ መስዋዕት ሆኖ ደሙን ይዞ እኛን ወክሎ ቀዳሚ ሆኖ በኩር ሆኖ በጉ ታርዶ በአብ ፊት ስለቀረበና ስለደረሰ ይህም ደግሞ ተቀባይነትን እንዳገኘ ያረጋግጥ ዘንድ አብ አባት መንፈሱን ላከ። ኧረ አብ አባት መንፈስ ቅዱስን ላከ። መንፈስ ቅዱስ እኮ የኢየሱስ ማጽደቅ፣ የኢየሱስ መቀደስ፣ የኢየሱስ ክርስቶስ መስዋዕትነት ተቀባይነት እንዳገኘ የማዳኑ እውነት እውነት እንደሆነ ጸጋው የማዳንን ስነ ስርዓት በሙሉ እንደፈጸመ ሊያረጋግጥልን ማኅተም ሆኖ ከሰማይ የተላከልን ስሙ ብሩክ ይሁን። በጸጋ ላይ ጸጋ ተሰጥቶናል። ምን ማለት መሰላችሁ? ይሄ ማለት አስቀድሞም እኛ ልጁ ኢየሱስ ክርስቶስ ወደ እኛ ሲመጣ መጥቶ እኛ ጋር ሲገናኝ እኛን ሊቀበል ፈቃደኛ ሲሆን ራሱ እሱ ራሱ ጸጋ ነው። የአምላክ ሰው መሆን ራሱ ጸጋው ነው። ትልቁ ጸጋ እሱ ነው። አምላክ ሰው መሆኑ ጸጋ ነው። ምሕረቱ በዝቶ ፍቅሩ በዝቶ ግድ ብሎት ለእኛ ደግሞ በእግዚአብሔር ዘንድ የጠፋነውን ከፊቱ የራቅነውን እኛን ወደፊቱ ሊያቀርበን ሞገስ ሊሆነን እርሱ በጸጋ መገለጡ ራሱ ጸጋ ነው። ስለዚህ ምን ሆነ? ዞሮ ዞሮ ለሰዎች ልጆች ለእኛ ለጠፋ ነው ይሄ ተሰጠ። እስቲ ተሰጥቶኛል በሉ። Laame ay demmidi ammano awu ayde giikko ጸጋ አግኝቻለሁ። ምንም እያገኘነውና የምናገኘው ሰዎች የሚተረጉሙትና የሚናገሩት ነገር ምንም ላይኖር ይችላል። ነገር ግን የዘላለም ነገር አለ። እርሱም ጸጋው ነው ማለት ነው። ከጸጋው ውጭ የሆኑት ነገር ሰዎች ይህንን አይረዱም። ስለዚህ በአዲስ ኪዳን ዋናው ነገር ቁልፉ ነገር ኢየሱስ ይዞም የመጣው እኛም ተቀብለን ወገኖቼ ሆይ በእንዲህ አይነት ሁኔታ አርፈን በጌታ ፊት ልንቆምና ልንገኝ የቻልንበት ሚስጥሩና ቁልፉ የጸጋ ጉዳይ ነው። አራ የጸጋ ጉዳይ ነው። ጸጋው በእምነት ሁሉ በዛልን፣ በሕይወታችን ሁሉ ተትረፈረፈልን፣ ተጨመረልን። ስለዚህ ጳውሎስ አንድ ስፍራ ላይ ዕብራውያን መጽሐፍ ውስጥ ይመስለኛል ይህንን ጸጋ አልጥልም። ሕግ ላይ ሰዎች ሕግን አልተው ብሎ በሕግ ሲኳትኑ አይቶ ጸጋን አልጥልም። በአዲስ ኪዳን ጸጋ ወሳኝ ነገር ነው። የምናመልከው በጸጋ ነው። የተገለጠው በጸጋው ነው። ጸጋው ደግሞ ምን ሆነ ብለን ስንል በዛልን፣ ተትረፈረፈልን፣ ተጨመረልን። ዕለት በዕለት እያንዳንዱ እንቅስቃሴያችን በተለይ በተለይ ለእግዚአብሔር ሕዝቦች በጸጋውና በጸጋው ብቻ ነው። ስሙ ብሩክ ይሁን። ጸጋ ያበዛልን ጌታ ይባረክ። ከፍ ከፍ ይበል። ስሙ ብሩክ ይሁን። ሁለት ሰዎችን ተናግሬ ጨርሳለሁ። አንደኛው ቆርኔሌዎስ ነው። ሐዋርያት ሥራ ምዕራፍ 10 እናንተ ቤት አንብቡ፣ እኔ እሱን አላነብም፣ ሰዓት የለም። ቆርኔሌዎስ ሕግን በሙሉ በራሱ ደረጃ እየፈጸመ ነው። እግዚአብሔርን ይፈራል። ከቤተሰቡ ጋር እግዚአብሔርን ያመልካል። ጻድቅ ነው። በብሉይ ኪዳን ጽድቅ ማለት ነው። በራሱ ደረጃ በደረጃው ጻድቅ ነው። ይጸልያል፣ ይጾማል፣ እጅግ ምጽዋት ያደርጋል። ይሄ ሁሉ የራሱ ጽድቅ ነው። ከጸጋው ውጪ ሕግ ላይ ነው ሰውየው ያለው። ስለዚህ ይህንን በሕግ በኩል ምንም ያክል ተግቶ ተግቶ እስከዚህ ጣሪያ አካባቢ የደረሰውን አይበቃም የሚል ድምፅ ከሰማይ መጣ። ያለ ጸጋው ምንም የለም። በጸጋው ብቻ ሰዎች የእግዚአብሔርን ክብር ይካፈላሉ። ወደ እግዚአብሔር ክብር ይጨመራሉ። በጸጋው ብቻ ዛሬ ነው ዛሬ ወደ መንግስቱ ሊገቡ እንዲችሉ ያ የእግዚአብሔር ፈቃድ ከሰማይ ሆኗል። ስለዚህ ለቆርኔሌዎስ አንድ ነገር ይቀራል የሚል ድምፅ ከሰማይ መጣ። በማን በኩል? በመልአክ በኩል። አንድ የጸጋ ሰባኪ ጴጥሮስ የተባለ ከተማ ውስጥ አለና ከሱ የጸጋ ድምፅ ስማ፣ የጸጋ ቃል ስማ የሚል ሐዋርያት ሥራ ምዕራፍ 10 አንብቡ። ተላከ። በህልምም ተገለጠለት። እሱ እንዲያውም በህልም የተገለጠለትን፣ በራእይ የተገለጠለትን፣ በተመስጦ ሳለ ራእይ አይቶ የተገለጠለትን ከህግ ወጥቼ አላውቅም፣ የሚያስጸይፍ ነገር አልበላም፣ ህግ እጠብቃለሁ፣ በጣም ጠንቃቃ ነኝ። I am serious አለ። ምንም ነገር ማድረግ አልፈልግም፣ በጣቴም አልነካም። እጅግ በጣም አለ። እባክህ ያንተ ጥንቃቄ አንተን የትም አያደርስም። ይልቅስ ሂድና የጸጋ ቃል ስማ የሚል ድምፅ መጣ። እስቲ አሜን በሉ።
አሜን።
እስቲ ጸጋው ይበልጣል በሉ።
ጸጋው ይበልጣል።
Koyidoogaa keena asay warettanawunne kurqqattanawu danddayees. Hegee gin awakka gattenna። በጣም የሚገርማችሁ ነገር እግዚአብሔር እኮ ያለው እኮ በሰማይ አይደለም፣ በሰማየ ሰማያት ነው ያለው፣ በዙፋኑ ነው ያለው። ወደዚያ ክብር ነው ሰዎችን የጠራቸው። የሰዎች እኮ ሩጫና ትጋት ከቆርኔሌዎስ መቼስ የሚበልጥ ነገር የለም። ግን አይሆንም። አንድ የምስራች የሚናገር፣ ከአሳ ማጥመድ የተጠራ፣ ሰዎችን ታጠምዳለህ የተባለ ጴጥሮስ አለና ወደ ኢዮጴ ሄድና ሄደህ የጸጋ ቃል ሰምተና ጸጋ ብቻ ነው የሚያድነው ስል እኔ እስካሁን የሰራሁት አለና አሰበና እሺ ብሎ ታዞ ሄደ። በሰራው ነገር ተመክቶ ቁጭ ቢል ከስሯል። ነገር ግን እሺ ብሎ ታዞ ሄደ። እንደ ሞኝነት ሲሄድ ቁርበት ፋቂው ቤት ጴጥሮስ ቁጭ ብሏል። ወንጌል ነው የሰማው። የምን ወንጌል? የጸጋ ወንጌል። በምሕረቱ ታስበሃል። ምሕረት ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አሁን ዓለማዊ ምኞት፣ ኃጢአተኝነት ከውስጤ አውጣና አንድ የጸጋ ብርሃን ወደ ውስጤ አስገባ። እመን፣ ዳን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ከሰማይ ተገልጧል። ስለ ኃጢአት ኢየሱስ ክርስቶስ ሰው ሆኗል፣ ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል፣ በአብ ቀኝ ተቀምጧል፣ ተመልሶ ይመጣል። ይህንን እመንና ዳን ብሎ ሲል አመንኩ አለ። ይሄ ያድናል? አዎ አምኛለሁ። ይሄን ደግሞ ያደረገው እርሱ የሰው ልጅ የሆነው እርሱ የእግዚአብሔር ልጅ ነው ስል አምኛለሁ ስል ባመነ ሰዓት ከነ ቤተሰቦቹ ይህን እውነት ሲያምን መንፈስ ቅዱስ ሊያረጋግጥ በእነሱ ላይ ወረደ ይላል። ክብር ለእግዚአብሔር ይሁን። አረ ክብር ለጌታ ይሁን። መንፈስ ቅዱስ አተመ፣ ጸጋውን አጸደቀ። መዳን በእግዚአብሔር ጸጋ በኢየሱስ በማመን ብቻ እንደሆነ የሚበልጠውን ጸጋ ቆርኔሌዎስ ሰማና አቅጣጫ ቀየረ። ከዛ ጊዜ በኋላ አዲስ ፍጥረት፣ ዳግም የተወለደ የእግዚአብሔር ሕዝብ፣ የእግዚአብሔር ልጅ ሆኖ ዘመኑን ቀጠለ። ጌታ ስም ብሩክ ይሁን። እኛም እኮ በእኛ ደረጃ በእኛ አቅም ብዙ የምንኳትን ሰዎች ነበርን እኮ። ያን ሁሉ አስጥሎ በማመን ብቻ መዳን እንዳለ ስንሰማ ያ ሁሉ ማይጠቅም ማይረባ እንደሆነ ገባንና ወደ ኢየሱስ ሲመጣ ጸጋው አገኘንና በጸጋው ተተክለን እስከ ዛሬ አለን። ነገያችንን በጸጋው ይቀደማል። ሃሌሉያ። ሁለተኛው ማን ነው ካላችሁ ይሄ ቆርኔሌዎስ ነው። ሁለተኛው ደግሞ ኒቆዲሞስ ነው። ኒቆዲሞስ ደግሞ የፈሪሳውያን አለቃ ነው። ሕግ አክባሪ ማለት ነው። ሕግን ጠብቆ የሚያስጠብቅ ነው። ለሕግ ተከራካሪ ነው። ሰንበት ያስከብራል። ማይነካ አይነካም። በቃ በሕግ የተጻፈው በሙሉ ራሱ በዛ ውስጥ ተገኝቶ እንዲገኙ ሰዎችን የሚያስገድድ፣ ካልተገኙ ደግሞ ቅጣት ጭምር የሚቀጣ ሰው ነው። የፈሪሳውያን አለቃ ነው። በጣም ጠንቃቃ ሰው ነበርና ነፍሱ በዛ ሁሉ አላርፍ ሲል በጸጋ ከሰማይ ወደ ምድር ወደ ተገለጠው ወደ ወጣቱ ወደ ኢየሱስ ክርስቶስ ሄደና ጥያቄ ሲያቀርብ ጊዜ አንተ የሕግ መምህር ስትሆን፣ አንተ ሕግን አክባሪ ስትሆን ይሄን አታውቅም ተብሎ እስኪጠየቅ ድረስ ጴጥሮስ ጋር የዮሐንስ ወንጌል ምዕራፍ 3 ላይ ነው ቆርኔሌዎስ ያለው። አንተ ከሰማይ ተልከህ እንደመጣ እናውቃለን እያለ እውቀት ሲናገር በእውቀት ሰማይ የለም፣ ሕግ በመጠበቅ የእግዚአብሔርን መንግስት መቀላቀል የለም፣ ዳግም መወለድ የለም፣ የእግዚአብሔር ልጅነት የለም። አንድ ነገር አለ። ዳግም ልትወለድ ካሰብክና ከፈለግ፣ የእግዚአብሔርን መንግስት ልትወርስ በተለይ ከፈለግ ዳግም ትወለዳለህ። ምንድነው ዳግም መወለድ ሲል?
ምሳሌ እየነገረ ነፋስ ወደ ወደደው እንደሚነፍስ ይሄን ሁሉ ከነገረ በኋላ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ እንደወደደ ከተናገረ በኋላ ወደ ዘኍልቍ መጽሐፍ ምዕራፍ 21 ላይ ያለውን ታሪክ ሁሉ ተረከለት። ያ ቃል ሰውየው መጽሐፍ ቅዱስን በሙሉ። ስለዚህ በእርሱ የሚያምን የሰው ልጅ ሙሴ በምድረ በዳ እባብ እንደሰቀለ ይሰቀል ዘንድ ይገባዋል። አንድ የጸጋ ስራ በመስቀል ላይ ይሰራል። እሱ ሲሰቀል ሲሞትና ሲነሳ ለሰዎች ልጆች የሕይወት እንጀራ ይዘጋጃል፣ የሕይወት ማዕድ ይዘጋጃል። በዚህ በተሰቀለው የሚያምን፣ በዚህ በሞተው የሚያምን፣ በብሉይ ኪዳን ያንን የናሱን እባብ ሙሴ የሰቀለውን አይቶ ያዩት እንደዳኑ፣ በዚህ ደግሞ በአዲሱ ኪዳን በጸጋ መጥቶ በሚሰቀለው የሚያምኑት እነርሱ የዘላለም ሕይወት አላቸው። ሰዎች ደግሞ ስራቸው ክፉ ስለነበረ ወደ ጸጋው መምጣት አይፈልጉም፣ ወደ ብርሃኑ መምጣት አይፈልጉም፣ ወደ ጸጋው ብርሃን መቀላቀል አይፈልጉም እያለ ተናገረ። ነገር ግን ኒቆዲሞስ ይሄን ድምፅ ሰምቶ እንደ ዳነ እንደተከተለ መጽሐፍ ቅዱስን ስንመረምር ይናገራል። በተሰቀለ ጊዜ እንኳን አውርዶ ገንዞ ቀብሮታል። ይሄ ኒቆዲሞስ ማለት ነው። ግን ምንድነው ያስፈለገው ለእርሱ? የእግዚአብሔር ጸጋ። ያለ ጸጋው እውቀትም ይሁን ፈሪሳዊነትም ይሁን ሕግ አክባሪነትም ይሁን ምንም ነገር አዋጭ እንዳይደለ ኢየሱስ ክርስቶስ ካስረዳው በኋላ ይሄ ሰው ከሕግ ወደ ጸጋ፣ ከጨለማ ወደ ብርሃን፣ ከእውቀት ወደ እግዚአብሔር እውቀት ምን ሆነ? እልፍ አለ። በጸጋው ያሰበን ጌታ ይባረክ። እልፍ ያደረገን ጌታ ይባረክ። በዚህ ጸጋ ጸንተን መኖር እንድንችል ጌታ ይርዳን። ኢየሱስ ክርስቶስም 2018 ጸጋ ይብዛል። በኢየሱስም ጸጋ ይብዛል። ሰው በኃይሉ ችሎት አይበረታምና የሚያበረታ የእግዚአብሔር ጸጋ ዕለት ዕለት ይገለጥ። በጸጋው መውጣት በጸጋው መግባት ይሁንልን። በጸጋው በክርስቶስ ኢየሱስ ምሽታችን ሌሊታችን የተሞላ ይሁን። የእግዚአብሔር ጸጋ አይጉደልብን። የእግዚአብሔር ጸጋን ይጨምርልን። በኢየሱስ ክርስቶስ ስም አሜን።